ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የፈለገ ጥበባት ተከታታዮቻችን፣ እንደሚታወቀው በተለያዩ ጊዜያት የማደርገውን ድንቅ የገዳማት የጉዞ ታሪክ፣ ውድና ልዩ ዘመናትን ያስረጁ ቅርሶቻችን፣ መንፈስን የሚያድሱ ቅዱስ መካናትና ቃል ኪዳን የተሰጣቸው የፈውስና የታምራት አድባራትን ለአድማጭ ተመልካቾቻችን በሚመጥን መልኩ በጉዞ ማስታወሻዬ አዘጋጅቼ እንደማቀርብላችሁ ይታወቃል። ለዛሬ አንድ ድንቅና ክቡር የሆነ ለዓይንም ለልብም እንግዳ ወደሆነ ታላቅ ቦታ ከፍለጋ የማይደር አንዱ ስለ ፓይለቱ መነኩሴና የተቀበልኩትን የትውልድ አደራ ይዤላችሁ ቀርቤያለሁና አብራችሁን ቆዩ። በትውልድ ጅረት ውስጥ ብዙ ሚስጥራዊ አደራ ከአባቶች ወደ ልጆች ይተላለፋሉ። ይህንን ለማግኘትና አደራውንም ለመቀበል ግን ሁሌም ጽኑ፣ ያለመታከት የሚፈልግና አደራን ተጠንቅቆ የሚወጣ ትውልድ መሆን ያስፈልጋል። በዚህ ፍለጋዬ ውስጥ ያገኘኋቸው ድንቅና የሰማኋቸው ልዩ እንዲሁም የገጠሙኝን አጓጊ ገጠመኞች ላካፍላችሁ ወድጃለሁና ወደ መጓዝበት ትጓዙ ዘንድ ወደ መሄድበትም ሁሉ አብራችሁኝ ትሄዱ ዘንድ ጋብዣችኋለሁ። ዕለቱ መስከረም 19 ነበር። የዛን ወቅት ከክረምቱ ጭጋግ ተላቆ የደመናው በርኖስ ከሰማዩ ተወግዶ ብርት ፍክት ያለች ፀሐይ የወጣችበትም ዕለት ነበር። በዚህ ዕለት ከዚህ ቦታ ለመድረስ ግድ የሆነብኝ አብይ ነገር እንዳለ ሆኖ መስከረም 14 የሚከበረውን ማን እንደ አባ ገዳምን የመሰረቱ የጻድቁ የአቡነ ያሳይ የእረፍት በዓላቸውን ለማክበር በቦታውም ለመባረክ እንዲሁም ከገዳሙ አሉ ከሚባሉ ዓለምን ጥለው ገዳም ከገቡት አባቶቻችን ምክርና ተግሳጽን ፈልጌ ጉዞዬን በማለዳ ጀምሬዋለሁ። ከማደሪያም ተነስቼ ለጉዞ የሚሆኑ ስንቆችንም ሰንቄ ለጉዞ ተዘጋጀው። መስከረም 13 ማለዳ እጅግ ቀዝቃዛና ብርዳማ ጠዋት ነበር። ከገዳሙ ከሚኖሩ አንድ ወዳጅ አረጋዊ መነኩሴ ከቀናት በፊት በደረሰኝ መልእክት ምክንያት ወደ ታላቁ ገዳም መሄድ አማራጭ የሌለው ግዴታም ነበረ። ለእነዚህ አረጋዊ መነኩሴ ወዳጄ የሚሆኑ ባትሪና የአይን መድኃኒት ሸምቼ በማለዳ አካባቢ ወደ ጥንታዊቷ ጎርጎራ ጉዞዬን በትካዜ ጀምሬያለሁ። ጎርጎራ ከባህር ዳር ከተማ በጣና ሐይቅ 78 ኪሎ ሜትር፣ ከጎንደር ከተማ በየብስ በአዘዞ በኩል 64 ኪሎ ሜትሮችን ርቃ የምትገኝ አነስተኛ ውብ ጠባብ ከተማ ናት። የሚያስፈልጉኝን ነገሮች እንደ ነገሩ ይዤም ወደ ጥንታዊው ማንዳባ ገዳም ጉዞዬንም ጀምሬያለሁ። ወቅቱ ከጎንደር ጎርጎራ የአስፋልት ንጣፍ መንገድ እየተሰራ በመሆኑ የመኪና ፍልሰቱም ቀንሷል። ሆኖም ግን በአንዲት አነስተኛ የሕዝብ ማመላለሻ መኪና ጯሂት ከምትባል አነስተኛም ከተማ ደረስኩኝ። ጎርጎራም ለመድረስ የተወሰኑ ኪሎ ሜትሮችን ቀሩኝ። ምንም አይነት መኪና ሊገኝ ባለመቻሉ ከጯሂት ወደ ጥንታዊቷ ጎርጎራ በእግሬ ጉዞ ጀመርኩኝ። ለአስፋልት በተቆፈረው አፈርማ መንገድ አድካሚ አሰልች ጉዞዬን በደረሱ ሰብሎች ተከብቤ በመጓዝ ሲደክመኝም ቁጭ ብዬ ከእረኞቹ ጋር እያወራሁ ውብ የሆነውን የማሩ ቀመስ ደንቢያ ምድርን አሻግሬም እየተመለከትኩ ጉዞዬን ወደ ውቧ ጎርጎራም ቀጠልኩኝ። በደረሱ ሰብሎች መሃል ስጓዝ ጋሼ ጋሼ የሚሉ የእረኞች ድምፅ የያዝኩትን ውሃ የያዘ ሃይላንድ እንድሰጣቸው ተማጸኑኝ እና የያዝኩትን ዕቃ ተሸክመው እስከ ማዶ እንሸኝሃሉና ከብቶች የሰውን ሰብል እንዳይበሉባቸው ለጓደኞቻቸው አደራን ሰጠው እኔን ሊሸኙ የያዝኩትንም ዕቃም ተቀበሉኝ። አንደበታቸው ከማይጠገብ ከእረኞች ጋር እያወራሁ ጉዟችን ወደፊት ቀጠል። ከተወሰኑ ጉዞ በኋላ እረኞች ወደ ከብቶቻቸውም ጥለውኝ ተመለሱም። ትራንስፖርት ባለማግኘቴ ተስፋ ቆረጥኩ። ድካም በይበልጥ መጣ። በዛ ላይ ፀሐይዋ ወደ ማደሪያዋ ልትገባ እየተቅበዘበዘች ነው። ጎርጎራ እንኳ ብደርስ ከዛ በኋላ ወደ ገዳሙ ያለው መንገድ ሩቅ ነው። በዛ ላይ አስፈሪና ጫካ ነው። ለጉዞ የያዝኩትን ስንቅ በመንገድ ላይ ላገኟቸው እረኞች ስለሰጠው መንገዱ ላይ ረሃብ በረታብኝ።
ከተቀመጥኩበት ከኮረብታው ላይ ካለው ትልቁ ዋርካ ስር ሁኜ ከሩቅ አቅጣጫ የሚመጣ አፈር የሚያመላልስ መኪናም ተመለከትኩ እና በብርቱ ተማጽኖ እሱም ድካሜንም ተመልክቶም ከአፈሩ ጋር ጭኖ አፈሩን ከሚደፋበት ቦታም ሲደርስ ወርጄ በብርቱ አመስግኜ የተወሰኑ መንገዶችን በእግሮቼ መጓዝ ጀመርኩኝ። ከተወሰነ መንገድ በኋላ ከርቀት እጅግ የሚያምር መልክዓ ምድር ላይ የተንጣለለው ጣናን ስመለከት እፎይ ብዬ ጉዞዬንም ቀጠልኩኝ። በሰሜን በኩል የጣና ሐይቅ የሚያዋስናት የልሳነ ምድር ወደ ሆነችው አነስተኛዋ ከተማ ከጣና ሐይቅ ጋር ገጥማም አገኘዋት። በ1604 የተመሰረተችው ጎርጎራ በተለያየ መጻሕፍት ላይ ከፍተኛውን ድርሻ ይዛም አንብበናል። ዶክተር አለማየሁ በመርበብት መጽሐፉ ላይ መርበብተ ሶሎሞን የሚባለውን ታላቅ መጽሐፍ ፍለጋው ላይ መጽሐፉን ያገኘበት ከዚሁ ጎርጎራ ስር ካለው የጣና ሐይቅ ዋሻ ገዳማት ውስጥ እንደሆነም አስነብቦናል። የውበት ፈርጧ ጎርጎራ በሰሜን በኩል የጣና ሐይቅ ያቀፋት የተለያየ የምድር አቀማመጥ ያላት የልሳነ ምድር ከተማ ናት። ከተማዋ ከጣና ሐይቅ ጋር ገጥማ እንደመገኘቷም ለኑሮ ምቹ የሆነ የአየር ጸባይም ይዛለች። ጎርጎራ ተፈጥሮ ከለገሰቻት ውብ እይታ በተጨማሪ በርካታ ታሪካዊና ጥንታዊ ሃይማኖታዊ፣ ፖለቲካዊ ሁነቶችን ያስተናገዱ ቦታዎችንም በጉያዋ አቅፋ ይዛለች። የአጼ ሱስንዮስ ቤተ መንግስትና የተለያዩ ነገስታት የቤተ መንግስት ፍርስራሾች አሁንም በቦታቸው ይገኛሉ። ከዚህም ሌላ እጅግ ታሪካዊና ውብ የሆኑት ደብረ ሲና ማርያም፣ አቡነ ያሳይ መንዳባ መድኃኔ ዓለም እንዲሁም ድንቅ ድንቅ የሆኑ ደሴቶች ውስጥ የሚገኙ ገዳማት እንደነ ብርጊዳ ማርያም፣ አንጋራ ተክለ ሃይማኖት፣ ገሊላ ማርያም የመሳሰሉ ገዳምም በዚሁ አካባቢ ይገኛሉ። ዙሪያቸው በረጃጅም ዛፎች፣ በፓፓያ ማንጎ የተሸፈኑ ደሴቶች ጎርጎራን የተለየውን ውበት አላብሰዋታል። ጀንበሯ እያዘቀዘቀች ነው። ከዚህም በኋላ ወደ ገዳሙ ለመሄድ እልፍ መንገድ በፊቴ ይጠብቀኛል። የጎርጎራ ወደብንና ጥንታዊዋን ደብረ ሲና ገዳምን ወደ ግራ ትቼ የአጼ ሱስንዮስን የቤተ መንግሥት ፍርስራሽ በስተቀኝም ታክኬ ከጀንበሯ ጋር እገባለሁ አትገቢም ሽቅድድም ጀምሬያለሁ። ወደ ገዳሙ መንገድ የሚወስደኝን ተራራ መውጣት ተያያዝኩትና ከተራራው ጫፍ ላይ ሁኜ ሆኖ ሲታይ እጅግ ድንቅ ልዩና ውብ የሆነው በደንቢያ ምድር ላይ ዳርቻው እስከማይለይ ቦታ ከሰማዩ ጋር የተገናኘ እስኪመስል ጣና በሰፊው መሬት ላይ ፈሶ ጎጃም ምድር ይገባል። ከ40 ደቂቃ የእግር ጉዞ በኋላ ያማረና የተዋበውን ጥንታዊውን ማንዳባ መድኃኔ ዓለም ዛቡነ ያሳይ ገዳም ከሩቅ ተመለከትኩና ፀሐይዋ ወደ ማደሪያዋ እኔም ወደ ገዳሙ በአንድ ላይ ደረስን። ሰዓቱ ከመምሸቱም የተነሳ የዕለቱ የሊቃውንት የዋዜማ ቁመት አልቆ ሊቃውንቱ ወደ መመገቢያ ክፍልም ገብተው ነበር። ከገዳሙ የመጀመሪያ መግቢያ በር በስተግራ ለሴቶች የተሰራች ቤተ ክርስቲያንን ተመለከትኩ። ከደጀ ሰላሙ ተሳልሜ ከመመገቢያው ከበሩ ወደ ቀኝ በኩል ከጎጃም በኩል የሚመጣው ከባድ ነፋስ የምሽቱን የጣና ሐይቅን እያናወጠና እየገፋ ከጥቁሩ ከትልቁ አለት ጋር ሲያላትመው ይሰማኛል። ከቅጥሩ ውስጥ ቤተ ክርስቲያኑ በሌላ አጥር ታጥሯል። ወደ ቤተ ክርስቲያኑ በኩል ወደሚወስደኝ መንገድ አቀናሁኝ። ከደጁ የአቡነ ያሳይ በጣና ላይ እንደ ጀልባ ሲጓዙበት የነበረውን ድንጋይና በብረት አጥር ውስጥ ተቀምጦ እመለከተዋለሁ። ቤተ ክርስቲያኑ ደጅ ተሳልሜ ከዕድሜ ጠገቡ ከትልቁ የዋርካ ስርም ተቀምጬ ቀዝቃዛውን የጣና ነፋስ ይዞት የሚመጣውን አየር እየማኩኝ ሐሴት አደርጋለሁ። ከተቀመጥኩበት በስተግራ በኩል አንድ በዕድሜ ወጣት የሆኑ መነኮስ ወደ እኔ ተጠጉና ወንድሜ ከሩቅ የመጣህ ትመስላለህ፣ ደክመሃል። ወረድ ብለህ ከጣናዋ ታጠብና ደጀ ሰላሙ ሳይዘጋ ወደ መመገቢያው ሂድ አሉኝ።
እኔም ከጣና ውሃ ተለቃልቄ ከኮረብታ ላይ ወደ ተሰራው መመገቢያ ወይም በገዳማውያኑ አጠራር ቤተ እግዚአብሔር ወደሚባለው ቦታ ማቀናው። ከየገዳማቱና አድባራቱ የመጡ ሊቃውንተ ቤተ ክርስቲያን እንደየማይረጋቸው በክብር ተቀምጠውም ይታያሉ። እኔም ክፍት ሆኖ ወዳገኘሁት ወደ ማማው ላይ ወጣሁና ሁኔታዎችን በአትኩሮት እመለከታለሁ። መነኮሳቱ ራሳቸው በስርዓት ያስተናግዳሉ። እንደ ዓለም ግርግር ወከባ አይታሰብም። ከሰው ጋር አብረው ባለመኖራቸው ስህተትና ግርግርን ጭራሽ ማየት አይፈልጉም። ይህ መመገቢያ ቦታ ከተራራው ላይ ነው የተመሰረተው። ከመመገቢያው አካባቢ የተለያዩ network system ዝርጋታ የሚመስሉ የጨረር መቀበያ በማየቴ ተደንቄ ራቅ ብሎ የቆመውን አንድ ወጣት መነኩሴ ስለ ነገሩ ጠየቅኩት። አዎ ልክ ነህ፣ ይህንን ቴክኖሎጂ የዘረጉት ከዚሁ ያሉ መነኮሳያት ናቸው ብሎ መለሰልኝ። እንዴት ይሆናል? ይህ እኮ ትልቅ እውቀትን የሚጠይቅ ሙያ ነው አልኩት። እኔ ፈገግ እያለ ታዲያ ሙያተኞች እዚህ ቢኖሩስ አለኝ። ማለት በዓለም የነበሩ ምሁራን ከዚህ መንኩሰው እየኖሩ ነው የሚሉኝ አልኳቸው። አንገታቸውን በመነቅነቅ ያ ከዛ የሚያስተባብሩትን መነኩሴ ታያቸዋለህ። ረጅም ቀይ ጺማቸው የተንጀረገገ መነኩሴ በጣቱ እየጠቆመ ለምሳሌ እኒያ በውጭ ይኖሩ የነበሩ የሕክምና ዶክተር የነበሩ በዓለም ላይ አንቱ የተባሉ ምሁር ነበሩ። አሁን ደግሞ የገዳሙ መጋቢ ሆነው ይሄው እንደምታያቸው እያስተናገዱ ነው። ሌላም ሌላም ብዙ አሉ፣ ራሳቸውን ደብቀው ስለሚኖሩ እንጂ አሉኝ መነኩሴውም። እኔም በመገረም ወይ መጠራት እያልኩ ቀድሜ ተቀምጭበት ወደ ነበረው ቦታ ተመለስኩና ከዚህ በፊት በተለያዩ ገዳማት ውስጥ ብዙ ምሁራን፣ ፕሮፌሰሮች በተለያየ ቦታ ይኖሩ የነበሩ ብዙ የሚወራላቸው ባለምጡቅ አእምሮ ፓይለቱ ከዚህ እንዳለ እንዲሁም በርካታ ደራሲያን ጨምሮ ብዙ ሰዎች ራሳቸውን ደብቀውና ለውጠው እዚህ ይኖራሉ ሲባል በሰፊው ሰምቻለሁ። ይህንን የነገሩኝን ወደ እኔ ጠጋ ብለው መኮሬታ የተባለው የገዳሙን ምግብ እየሰጡኝ ጀንበሯ ጠልቃለች፣ መስከረም 14 ሳይገባ እንገናኝ ይሉሃል አሉኝ እና ከፊቴ ቶሎ ጠፉም። ማናቸው ማናቸው እንዲህ ያሉ አልኳቸው። ብጣራም ባላደራው ብለው ሌላ መልስ ሳይሰጡኝ ወደ ታችኛው ጫካ ገብተው ተሰወሩኝ። ባላደራው ማን ነው? ባለዳራው ማን ናቸው? የሚል ሐሳብ ሰቅዞ ይዞኝ በውሃ ጥምና በረሃብ የደረቁ ከናፍሮች ይልቁንም መንቀጥቀጥ ጀመሩ። በመገረም የተሰጠኝን መኮሬታ በውሃ እየነከርኩ ወደ ጉሮሮች ማውረድ ጀመርኩኝ። መኮሬታ የተባለ እጅግ ከባድ የገዳሙ ምግብ ከላይ ከኮረብታው ጫፍ ተቀምጬ እየተመገብኩ በስተ ምስራቅ የጣና ሐይቅን እየተመለከትኩ ጀንበሯ ጠልቃለች፣ መስከረም 14 ሳይገባ እንገናኝ የሚለው መልእክት በሐሳቤ አወጣና አወርድ ጀመርኩኝ። ካለሁበት ከፍታ ቦታ ስር የተወሰኑ ሰዎች ተሰብስበው አንድን ሰው በጽሞና የሚከታተሉት ነበር። እኔ ግን በሐሳብ ተውጬ መስከረም 13 ምሽት ላይ ተቀምጬ መስከረም 14 ሳይገባ እንገናኝ ያሉኝ ሰው ምን አይነት ሰው ነው? ግራ ገባኝ። ባለ አደራው የተባለን የት ነው የማገኘው? ማንን ነው የማገኘው? ለምንስ ጉዳይ ነው? ጀንበሯ አብጠልቃለች፣ ቶሎና ነበር ያሉኝ። እኔ ግን ግራ ገብቶኛል። ይህ እንደ ከባድ ሸክም ሰቅዞ የያዘኝ ጉድ መተንፈሻ አሳጥቶ ማማክረው ሰው ፈለግኩኝ። ጊዜው መሽቷል። ፍለጋዬስ ወዴት ነው? መስከረም 14 የሚገባው ስንት ሰዓት ነው? በጭንቀትና በውጥረት ውስጥ ተቀምጬ የጣና ቀዝቃዛማ ነፋስ እየተወረወረ ይንጠኛል። በትካዜ ውስጥ ሆኜ አንድን ነገር ከተራራው ስርም ተመለከትኩት። ካለሁበት ከፍታ ቦታ ስር የተወሰኑ ሰዎች ተሰብስበው አንድ ሰው በጽሞና ይከታተሉት የነበረው ከዚህ ሐሳቤ ስነቃ ያየሁት ነገር ነው። ከመካከላቸው የቆመው መነኩሴ እጆቹን እየጠቆመ ከኖራ የተሰራውን እጅግ ያማረ የተከፋፈሉ ቤቶች ሲያሳያቸውም አሻግሬ ተመለከትኩኝ። በተጓዝኩባቸው ቦታዎች እንዲህ ያለ ነገር መመልከት ብዙም ስላልተለመደም በአትኩሮት ከተራራው ጫፍ ሁኜ ከተራራው ስር ያሉትን እመለከት ጀመር። እኒህ ሰው አንዳች ምሁር ነገር እንደሆኑም ገባኝ።
የምመገበውን መኮሬታም አስቀምጬ በፍጥነት ኮረብታውን እየተንደረደርኩኝም ወረድኩኝ። ለጥያቄዎች መልስ፣ ለውጥረቴ ሁሉ እፎይታ የማገኝበትን ሰው ብቻ ነው የምፈልገው። ገለጻ ወደሚያደርጉት መነኩሴም ተጠግቼም ረዘም ያሉ ጠይም ባለግርማ ሞገስ ሰው ናቸው። ገለጻቸው እጅግ ይደንቅ ነበር። ለገዳሙ የሚሆኑ የሰሩትን ባለ አምስት ክፍል ቤት እንዲሁም የውሃ ገንዳ አሁን ያለውን ቴክኖሎጂ ያስንቃል። በገለጻቸው ውስጥ የተማሩ ሰው መሆናቸውም ገባኝ። አንዳንዴ ሕንፃውን ለመስራት የተጠቀሙበትን ሳይንሳዊ ሂደት የሂሳብና የፊዚክስ ቀመር እንደሆነም ከንግግራቸው ሰምቼ ለመረዳት ችያለሁ። መነኮሳይቱ በሚያስረዱበት ወቅት ከአፋቸው እንግሊዘኛ ቋንቋ ሳያስቡት ሲወጣ ይሸማቀቁና በቶሎም ሲቀይሩ ስሰማ እኒህ ሰውዬ ማን ናቸው አልኩኝ። ለተወሰኑ ደቂቃ ገለጻ ካደረጉ በኋላ መነኮሳቱን ተሰናብተው ወደ ባይታቸው ማምራት ጀመሩ። ጥቅጥቅ ባለው ደን ውስጥ ገቡ። እኒህ የሆኑ ዓለም አቀፋዊ ምሁር የሆኑ፣ እኒህ ሰው ብዙ የሚወራላቸው ፓይለቱ ሲሆኑ የሚል ግምት ገመትኩና እርሳቸውን ፈጠን እያሉ በቡናው ማሳ ውስጥ ገብተው ተሰወሩኝ። እኒህን ሰው ማናገር አለብኝ። ጀንበሯ ገብታለች። መስከረም 14 ሳይገባ እንገናኝ ያሉኝ እኒህ ይሆኑ? ለምንስ እንገናኝ ይሉኛል? ደግሞስ ባለ አደራው ያሉኝ የምን አደራ ነው? ይህ ሁሉ ሐሳብ በልቦና ይዤ መስከረም 14 ሳይገባ በሌሊቱ እንደምኳትን በገዳሙ ውስጥ ሲገባኝ ሐዘን በውስጤ መላም። መልእክቱን የላኩልኝ ሰው ማግኘት እንዴት እንደምችልም ግራ ገባኝ። ያለኝ አማራጭ ይህ ሁሉ መፍትሄ ሊኖረው የሚችለው እኒህን ሰውዬ ማግኘትና መጠየቅ፣ ትንሽ ፍንጭ መውሰድ እንደሆነም በመረዳት እሳቸው ወደሚጓዙበት አቅጣጫ እየተንደረደርኩ ተከተልኳቸው። ከጀርባቸውም ሁኜ አባ አባ ብዬ ከጀርባቸው ስጣራ መንገዳቸውን ገታ አድርገው ዞረው ሰላምታም ሰጡኝ። ይህ ፈለገ ጥበባት ነው። ክፍል 2ን በቀጣይ የማቀርብላችሁ ይሆናል። ለጓደኞቻችሁ like እና subscribe፣ share በማድረግም በማጋራት ቤተሰባዊ ኃላፊነታችሁን ትወጡ ዘንድ አሳስባለሁ።